አሰላሙ አለይኩም ወረሕመቱላሂ ወበረካቱሁ። አላሁ ሱብሓነሁ ወተዓላ ስለ ምጽዋት ሲናገር እንዲህ ይለናል። እስኪ ሁላችንም በማዳመጥ ኢንሻአላህ ይህንን ለመፈጸም ሁላችንም መዘጋጀት አለብን። አላሁ ሱብሓነሁ ወተዓላ በሱረቱል በቀራ ከቁጥር 70 ጀምሮ እስከ 81 ድረስ ያወሳል። ወማ አንፈቅቱም ሚን ነፈቀቲን አው ነዘርቱም ሚን ነዝሪን ፈኢነ አላህ የዕለሙህ ወማ ሊዛሊሚነ ሚን አንሷር ይለናል። ከምጽዋትም ማንኛውንም የለገሳችሁትን ነገር ይላል ወይም ከስለት የተሳላችሁትን ነገር አላህ ያውቀዋል፣ ለበዳዮችም ከረዳቶች ምንም ነገር የላችሁም ይላል አላሁ ሱብሓነሁ ወተዓላ። ወኢን ቱብዱ ሰደቃቲ ፈኒዕማ ሂ ወኢን ቱኽፉሃ ወቱእቱሃ ሊልፉቀራእ ፈሁወ ኸይሩን ለኩም ወዩከፊሩ ዐንኩም ሚን ሰይአቲኩም ወላሁ ቢማ ተዕመሉነ ኸቢር። ምጽዋትን ብትለግሱ ይለናል አላህ ሱብሓነሁ ወተዓላ። ምጽዋትን ብትለግሱ እርሷ ምንኛ መልካም ሆነች፣ ምንኛ መልካም ናት። ብትደብቋትና ለድሆች ብትሰጧትም እርሱ ለእናንተ በላጭ ነው ይለናል። ከኃጢአቶቻችሁም ከእናንተ ያብሳልና። አላህም ሱብሓነሁ ወተዓላ በምትሰሩት ሁሉ የውስጥን አዋቂ ነው። ወላሁ ቢማ ተዕመሉነ ኸቢር። አላሁ ሱብሓነሁ ወተዓላ የምንሰራውን ሁሉን የውስጡን አዋቂ ነውና ማለት ነው። ለይሰ ዐለይከ ሁዳሁም ለይሰ ዐለይኩም ሁዳሁም ወላኪን አላህ የህዲ መን የሻእ ወማ ቱንፊቁ ሚን ኸይሪን ፈሊአንፉሲኩም። ሱብሓነላህ። ወማ ቱንፊቁ ኢላ እብቲጋአ ወጅሂላህ ወማ ቱንፊቁ ሚን ኸይሪን ዩወፊ ኢለይኩም ወአንቱም ላ ቱዝለሙን። አላሁ ሱብሓነሁ ወተዓላ እነርሱም ማቅናት ባንተ ላይ ግድ የለብህም ይለዋል። ባንተ ላይ የለብህም፣ ነገር ግን አላህ የሚሻውን ያቀናል። ከገንዘብም የምትለግሱት ምንዳው ለነፍሶቻችሁ ነው፣ የአላህንም ፊት ውዴታውን ለመፈለግ እንጂ አትለግሱም ይላል። ከገንዘብ የምትለግሱት ሁሉ ምንዳው አጅሩ ወደ እናንተው ይሞላል ይላል አላህ ሱብሓነሁ ወተዓላ። እናንተም አትበደሉም ይለናል መጨረሻ ላይ ማለት ነው። ወአንቱም ላ ቱዝለሙን፣ እናንተ አትበደሉም። ሊልፉቀራኢ አለዚነ ኡሕሲሩ ፊ ሰቢልላህ ላ የስተጢዑነ ደርበን ፊል አርድ የሕሰቡሁም ልጃሂሉ አግኒያአ ሚነ ተዓፉፊ ተዕሪፉሁም ቢሲማሁም ላ የስአሉነ ናሰ ኢልሓፋ ወማ ቱንፊቁ ሚን ኸይሪን ፈኢነ አላሃ ብሂ ዓሊም። የምትመጸውቱት ማለት ነው ለነዛ በአላህ መንገድ ላይ ለመታገል ሲሉ ለታገዱት ድሆች ነው። በምድር መሄድን አይችሉም። በምድር መሄድን አይችሉም። ልመናን ከመጠበቃቸው የተነሳ የማያውቁ ሰው ሀብታቸውና ሀብታሞች ናቸው። ሱብሓነላህ። ልመናን ከመጠበቃቸው የተነሳ የማያውቁ ሰው ሀብታሞች ናቸው ብሎ ይጠራጠራቸዋል። ሱብሓነላህ። በምልክታቸው ታውቃቸዋለህ ይላል። ሰዎችን በችክታ አይለምኑም። ከገንዘብም የምትለግሱት አላህ እርሱ አዋቂ ነው ይላል። ፈኢነላሃ ብሂ ዓሊሙን። አለዚነ ዩንፊቁነ አምዋለሁም ቢለይሊ ወነሃር ሲረን ወዓላኒያ ፈለሁም አጅሩሁም ዕንደ ረቢህም ወላ ኸውፉን ዐለይሂም ወላ ሁም የሕዘኑን። እነዛ ገንዘቦቻቸውን በሌሊትና በቀን በድብቅም በግልጽም የሚለግሱ ይላል፣ ለእነርሱ በጌታቸው ዘንድ ምንዳ ያላቸው ይለናል አላህ ሱብሓነሁ ወተዓላ። በእነርሱም ላይ ፍርሃት የለባቸውም እነሱም አያዝኑም ይለናል። አላሁመ ጀዐልና ሚንሁም። አለዚነ የእኩሉነ ሪባ ላ የቁሙነ ኢላ ከማ የቁሙ ለዚ ላ የቁሙነ إلا كما يقوم الذي يتخبطه الشيطان من المس ذلك بأنهم قالوا إنما البيع مثل الربا وأحل الله البيع وحرم الربا فمن جاء موعظة من ربه فانتهى فله ما سلف وأمره إلى الله ومن عاد فأولئك أصحاب النار هم فيها خالدون። ያ አላህ፣ እነዛ ይላል አላህ ስብሓነሁ ወተዓላ፣ እነዛ አራጣን የሚበሉ የሰይጣን፣ ያ አላህ፣ እነዛ አራጣን የሚበሉ ያ ሰይጣን ከመንካቱ የተነሳ የሚጥለው ሰው ከአውድቁ እንደሚነሳ ቢጤ እንጂ ሌላን አይደለም። ከመቃረባቸው አይነሱም ማለት ነው። ከመቃብራቸው አይነሱም። እነዛ አራጣን የሚበሉ ያ ሰይጣን ከመንካቱ የተነሳ የሚጥለው ሰው ከአውድቁ እንደሚነሳ ቢጤ እንጂ ከመቃብራቸው አይነሱንም። አይነሱምን? ይነሳሉ ነው። ይህ ደግሞ እርሱ መሸጥ የአራጣ ቢጤ ብቻ ነው በማለታቸው ነው። መሸጥ የአራጣ ቢጤ ብቻ ነው በማለታቸው ነው። ነገር ግን መሸጥን አላህ ፈቅዷል፣ አራጣንም እርም አድርጎ ከልክሏል አላሁ ስብሓነሁ ወተዓላ። በጌታውም ግሳጼ የመጣለትና የተከለከለ ሰው ለእርሱ ከመከልከሉ በፊት ያለፈው አለው። ነገሩም ወደ አላሁ ስብሓነሁ ወተዓላ አራጣን ወደ መብላት የተመለሰም ሰው እነዛ የእሳት ጓዶች ናቸው ይለናል አላህ ስብሓነሁ ወተዓላ። እነርሱ በውስጧ ዘውታሪዎችም ናቸው ይለናል። የምሐቁ ላሁ ሪባ ወይርቢ ሰደቃት ወላሁ ላ ዩሕቡ ኩለ ከፋሪን አሲም። አላህ አራጣን በረከቱን ያጠፋል። አላህ አራጣን የሚወስድ ሰው ከውስጡ በረከቱን ያጠፋዋል ይላል። ምጽዋቶችንም ያፋፋቸዋል። አላህም ኃጢአተኛ ከሃዲን ሁሉ አይወድም። إن الذين آمنوا وعملوا الصالحات وأقاموا الصلاة وآتوا الزكاة لهم أجرهم عند ربهم ولا خوف ولا هم يحزنون። እነዛ ያመኑ መልካም ስራዎችንም የሰሩ ሰላትንም ያስተካከሉ ዘካንም የሰጡ ለእነርሱ በጌታቸው ዘንድ ምንዳቸው አላቸው ይለናል። በእነርሱም ላይ ፍርሃት የለባቸውም እነሱም አያዝኑም ይለናል። ያ አዩሃ አለዚነ አመኑ ተቁላሃ ወዘሩ ማ በቂየ ሚነ ሪባ ኢን ኩንቱም ሙእሚኒን። እናንተ ያመናችሁ ሰዎች ሆይ አላህን ፍሩ፣ ከአራጣም የቀረውን ተው ይለናል አላህ። አማኞች እንደሆናችሁ ተጠንቀቁ። ፈኢን ለም ተፍዓሉ ፈእዘኑ ቢሐርብ ሚነላሂ ወረሱሊህ ወኢን ቱብቱም ፈለኩም ሩኡሱ አምዋሊኩም ላ ቱዝሊሙነ ወላ ቱዝለሙን። የታዘዛችሁትን ባትሰሩም ከአላህና ከመልእክተኛ በሆነችን ጦር በማዋጋታችሁ እወቁ ይለናል አላህ። መዋጋታችሁን እወቁ፣ ብትጸጽቱም ለእናንተ የገንዘባችሁ ዋናዎቹ አላችሁ፣ አትበድሉም አትበደሉምም ይላል አላሁ ስብሓነሁ ወተዓላ። ፈኢን ካነ ዙ ዑስረትን ፈነዚረቱን ኢላ መይሰራ ወኢን ተሰደቁ ኸይሩን ለኩም ኢን ኩንቱም ተዕለሙን። የድህነት ባለቤት የሆነም ባለዕዳ ማለት ነው ሰው ቢኖር የድህነት ባለቤት የሆነም ባለዕዳ ሰው ቢኖር እማግኘት ድረስ ማቆየት ነው። እሱ እስከሚያገኝ ድረስ ጊዜ መስጠት ነው። በመማርም ሊሆን ይችላል፣ በአወፍታ በይቅርታ መመጽወታችሁም ለናንተ በላጭ ነው ይላል አላህ። የምታውቁ እንደሆናችሁ የምታውቁ ስትሆኑ ተሰሩበታላችሁ ይላል አላህ። إن كنتم تعلمون وإن تصدقوا خيرا لكم إن كنتم تعلمون። واتقوا መጨረሻው ምን ይላል?
ወተቁ የውመን ቱርጅዑነ ፊህ ኢለላህ ሱመ ትወፋ ኩሉ ነፍሲን ማ ከሰበት ወሁም ላ ዩዝለሙን። በእርሱም ውስጥ ወደ አላህ የምትመለሱበትንና ከዚያም እርሱ የማይበደሉ ሲሆኑ ነፍስ ሁሉ የሰራችውን ስራ የምትሞላበትን ቀን ተጠንቀቁ ይላል አላሁ ስብሓንሁ ወተዓላ። ቁርአንን ሰምተን ከሚጠቀሙ ሰዎች አላህ ያደርገን። ቁርአን በሚሰማበት ጊዜ፣ በሚቀራበት ጊዜ፣ በምናዳምጥበት ጊዜ ቀልባችን የራደ መሆን አለበት። አላህ ስብሓነሁ ወተዓላ ኢማኑን ይለግሰን። ሁላችንም ወደ ኸይር ነገር የምንሄድበትን እሱ ይምራን። ስላዳመጣችሁኝ አመሰግናለሁ። ወጀዛኩም ላሁ ኸይረን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።